ሰላም ሰላም እንዴት ናችሁ? ውድ የአማራ አካዳሚ ተከታታዮቻችን፣ ዛሬ ይዤላችሁ የመጣሁት የአማርኛ ፊደላትን ከሀ እስከ ቀ ያሉትን ይዤላችሁ መጥቻለሁ ማለት ነው። ከሀ እስከ ቀ ያሉ የአማርኛ ፊደላትን በደንብ አድርገን የምናይ ይሆናል ማለት ነው። በመጀመሪያ ግን ይህን ቪዲዮ ከማየታችሁ በፊት ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ በትላንትና ቪዲዮዬ የመጀመሪያ ድምጾችን ይዤላችሁ መጥቼ ነበር ማለት ነው። የመጀመሪያ ድምጾችን ከሀ እስከ በ ያሉትን ሁሎችንም 34ቱን የአማርኛ ፊደላት ይዤላችሁ መጥቼ ነበር ማለት ነው። የመጀመሪያ ድምጾችን ዛሬ ደግሞ ከነ ቤተሰቦቻቸው ሰባት ሰባት አድርጌ ማለት ነው ከሀ እስከ ቀ ያሉትን ፊደላት በደንብ የማሳያችሁ ይሆናል ማለት ነው። በማያዳግም እርምጃ በደንብ አድርጌ ያሳያችኋለሁ። እናንተም አብራችሁ ከኔ ጋር እየተከታተላችሁ እያነበባችሁ መሄድ ይጠበቅባችኋል ማለት ነው። አሁን አማርኛ ፊደሎችን ስናነብ በመጀመሪያ ቅድሚያ ማድረግ የሚጠበቅብን ምንድነው? ብዙ የምንተገብራቸው ነገሮች አሉ። አንደኛ ቅርጽ መለየት ነው። ቅርጽን መለየት፣ የአማርኛ ፊደላትን ቅርጽ መለየት ነው። በመጀመሪያ ይሄ ቅድሚያ የሚሰጠን ነገር ነው ማለት ነው። ሲደመር ደግሞ ድምፃቸውን መለየት ማለት ነው። እያንዳንዱ ፊደል ምን አይነት ድምጽ አለው ማለት ነው። ለምሳሌ እያንዳንዱ ፊደል የመጀመሪያ ድምጽ ይሄ አለ። ይሄ ሰባት ሰባት ቤተሰብ አላቸው ማለት ነው። 34ቱ የአማርኛ ፊደላቶች ሰባት ሰባት ቤተሰብ አላቸው። እነዚህ ሰባት ቤተሰቦች ደግሞ የራሳቸው የሆነ ድምጽ አላቸው ማለት ነው። ቅርጽ አላቸው። እነዚህን ቅርጻቸውና ድምፃቸውን ቅድሚያ መስጠት ያለብን እነዚህን መለየት ማለት ነው። እነዚህን ድምፃቸውንና ቅርጻቸውን መለየት ከቻልንን በምንም ታምር ሌላ የሚያስቸግረን ነገር የለም ማለት ነው። ቃላቶችን፣ የተለያዩ ጽሁፎችን፣ ማንኛውም ነገር ማንበብና መጻፍ እንችላለን ማለት ነው። እዚህ ላይ ደግሞ ሲደመር አሁን ለምሳሌ አንዳንድ ተማሪዎች የመጀመሪያ ድምጾችና አራተኛ ድምጾችን እንዲሁም ሁለተኛ ድምጾችንና ሶስተኛ ድምጾችንና ስድስተኛ ድምጾችን የምታመሳስሉ ተማሪዎች አላችሁ። እሱንም ደግሞ ማመሳሰል የለባችሁም ማለት ነው። ቅድሚያ ማድረግ የሚጠበቅባችሁ ወደ ቃላት ከመሄዳችሁ በፊት ፊደላትን በደንብ ለይታችሁ ማወቅ ይጠበቅባችኋል ማለት ነው። ቅድሚያ መስጠት የሚጠበቅብን እነዚህ ናቸው። እነዚህን በደንብ አድርገን ካነበብን ካወቅን በኋላ ከዛም በኋላ ወደ ቃላት እንሄዳለን። ምንም የሚያግደን ነገር የለም ማለት ነው። ስለዚህ ምን ማድረግ ነው የሚጠበቅብን ከዚህ ላይ? ቅርጻቸውንና ድምፃቸውን መለየት ማለት ነው። ቅርጻቸውና ድምፃቸው መለየት። እሺ ማንበብስ እንዴት አድርገን እናንብባቸው ለምትሉ ደግሞ አንደኛ ከግራ ወደ ቀኝ እንደዚህ ልክ እንደተጻፉ እንደዚህ እናነባቸዋለን። እንደዚህ ስናነባቸው በጣም ቀላል ቀላልና ቀላል ናቸው። አሁንም ደግሞ ከቀኝ ወደ ግራ ወደዚህ ከመጨረሻው ወደ መጀመሪያው እንደዚህ እናነባቸዋለን። እንደዛ አድርገን ደግሞ እናነብና አሁንም ደግሞ ከላይ ወደ ታች እናነባቸዋለን ማለት ነው። ወደዚህ ወደዚህ እናነባቸዋለን። እንደዚህ እያደረግን እንለማመዳለን ማለት ነው። እንደዛ አድርገን ተለማምደን በደንብ አድርገን እነዚህ ፊደሎችን ከለየንን ቃላቶችን መመስረትና የተለያዩ ጽሁፎችን ማንበብ ምንም የሚያቅተን ነገር የለም ማለት ነው። ስለዚህ እናንተ የሚጠበቅባችሁ ቅርጻቸውና ድምፃቸውን መለየት ይጠበቅባችኋል። ስለዚህ አሁን ድምፃቸውን እስኪ ልንገራችሁ። ከ34ቱ የአማርኛ ፊደላት ውስጥ ዛሬ ይዤላችሁ የመጣሁት ዘጠኞችን ነው ይዤላችሁ የመጣሁ ማለት ነው። ዛሬ ዘጠኞችን የአማርኛ ፊደላት ይዤላችሁ መጥቻለሁ ማለት ነው። ቀጣይ ደግሞ በሌሎች ክፍሎች ደግሞ ሁሎችንም የማሳያችሁ ይሆናል ማለት ነው። አሁን እነዚህን እስኪ እያንዳንዳቸው ድምፃቸውና ቅርጻቸው ምን ይመስላል የሚለውን እያየን እንሄዳለን። እናንተ የትም ሳትሄዱ አብራችሁ ከእኔ ጋር ተከታተሉ። ወደ ቪዲዮ። Okay። ከ34ቱ የአማርኛ ፊደላት ውስጥ የመጀመሪያዋ ይህች ነች፣ ሀ ነች ማለት ነው። ሀ ሰባት ቤተሰብ አላት። እያንዳንዱ የራሳቸው የሆነ ድምፅ አላቸው ማለት ነው። ያንን ድምፃቸውንም እያየን እንዲሁም ቅርጻቸውን እያየን እንሄዳለን ማለት ነው። Okay፣ አሁን ከዚህ ላይ የምነግራችሁ ነገር የመጀመሪያ ድምጾች ራሳቸውን የቻለ ድምጽ አላቸው። የራሳቸው የሆነ ድምጽ አላቸው። እንደዚህ ወደታች ስታነቧቸው ወደታች አሁን በሶስት አቅጣጫ እያነበብኩ አሳያችኋለሁ። ችግር የለውም። ይሄን አብረን የምናነበው የምናየው ይሆናል ማለት ነው። ነገር ግን ወደዚህ ስታነቧቸው ተመሳሳይ የሚያደርጋቸው ተመሳሳይ ከአንደበታችን የሚወጣ ድምጽ አለ። የሁለተኛ ድምጾችን በተመሳሳይ ማለት ነው። ሶስተኛ ድምጽ እያለ እስከ ሰባተኛ ድምጽ ያሉትን እንደዚህ ተመሳሳይ የሆነ ድምጽ አላቸው ማለት ነው። ነገር ግን ሀ የሀ ዝርያዎች ግን አፈንጋጭ ናቸው ማለት ነው። መጀመሪያ ድምጽ ጋራ አይሄዱም አብረው። ሌሎች ግን ከሁ ጀምሮ እስከ ሁ ያሉት ሁሎች አብረው በሌላው ጋር ይሄዳሉ። ነገር ግን የመጀመሪያ ድምጾች ሀና ሐመሩ ሐ እንዲሁም ብዙሃን ሆሄያት የሚባሉት እነሱ ከዚህ ከሌሎች ፊደሎች ጋር በመጀመሪያ ድምጽ ተመሳሳይ ድምጽ አያወጡም ማለት ነው። እቺ ከአራተኛ ድምጿ ከሀ ጋራ ተመሳሳይ የሆነ ድምጽ ይኖራታል ማለት ነው። ይችኛቱም ሀ ነች፣ ይችም ሀ ነች ማለት ነው። ይችም ሀ ነች፣ ይችም ሀ ነች ማለት ነው። ስለዚህ እንደዛ ስለሆነ እነዚህ የመጀመሪያ ድምጾች ያፈነግጣሉ። ከዛ ውጭ ያለው ግን ተመሳሳይ ድምጽ አላቸው። አሁን እያነበብኩ ድምፃቸውን እየነገርኳችሁ እሄዳለሁ ማለት ነው። በመጀመሪያ እስኪ ድምፃቸውን ልንገራችሁ። የመጀመሪያ ፊደላት ከሀ በስተቀር ያለው አ የሚል ድምጽ አለው ማለት ነው። አ የሚል ድምጽ አለው። ኋላ ወደታች ሳነብ የምታዩት ይሆናል። ሁለተኛ ድምጾች ደግሞ ሁሎችም ሀንም ጨምሮ ምን ድምጽ አላቸው ማለት ነው?
ኡ የሚል ድምጽ አላቸው። እንደዚህ ወደታች ስናነበው ኡ የሚል ድምጽ ከአንደበታችን ይወጣል ማለት ነው። ሶስተኛ ድምጽ ላይ ደግሞ ሲሄድ ደግሞ ኢ የሚል ድምጽ ይወጣል። ሶስተኛ ድምጾች ኢ የሚል ድምጽ ይወጣል ማለት ነው። ኢ የሚል ድምጽ ይወጣል። አራተኛ ድምጾች ደግሞ አ የሚል ድምጽ ከአንደበታችን የሚወጣው ስናነብ የሚወጣውን ድምጽ ነው እናንተ ማየት ያለባችሁ። ራሳችሁ አንብባችሁ ከድምጻችሁ ከአንደበታችሁ የሚወጣውን ድምጽ ነው እናንተ እንትን ማለት ያለባችሁ፣ ማየት ያለባችሁ ማለት ነው። አምስተኛ ድምጽ ላይ ስንሄድ ደግሞ ኤ የሚል ድምጽ እናገኛለን ማለት ነው። ምን የሚል ድምጽ እናገኛለን? ኤ የሚል ድምጽ እናገኛለን። ስድስተኛ ድምጽ ላይ ስንሄድ ደግሞ እ የሚል ድምጽ እናገኛለን። አጭር ነው፣ በጣም አጭር የሆነ ድምጽ ነው የምናገኘው። እ የሚል ድምጽ እናገኛለን ማለት ነው። አብዛኛውን ጊዜ አንዳንድ ጊዜ ስድስተኛ ድምጾች ከቃላት ላይ ሲመጡ እንደሌሉም የሚቆጠሩበት ጊዜ አለ ማለት ነው። ሲነበቡ በጣም በትንሹ አንብበናቸው እንሄዳለን እና ድምፃቸው እጥር ይላል ማለት ነው። መጨረሻ ላይ ደግሞ ሰባተኛ ፊደል ላይ ስንሄድ ደግሞ ኦ ኦ የሚል ድምጽ አለው። እነዚህ ሊረዝምም ሊያጠርም ይችላል ማለት ነው። እንደዚህ አይነት ባህሪ ያላቸው። ግን ይህን የምታዩት ወደ ታች ነው፣ ወደ ታች ወደ ታች ሲነበቡ ነው እንደዚህ ያለ ድምጽ ያላቸው ማለት ነው። እንደዚያ ግን ስታነቧቸው ሁሉም የተለያየ ድምጽ ነው ያላቸው፣ የተለያየ ቅርጽ ነው ያላቸው ማለት ነው። በዚህ መልኩ ማየት ይጠበቅባችኋል። አሁን አብረን እያነበብን እንሄዳለን። ቅርጻቸውን እያያችሁ ከኔ ጋር እየተከታተላችሁ እየጻፋችሁ እየተለማመዳችሁ ሂዱ። ከቃላት ከመሄዳችሁ በፊት ቅድሚያ መሰጠት የሚጠበቅባቸው እነዚህን ፊደላቶች በደንብ አድርጎ ማንበብ ነው። አሁን አብረን እያነበብን እንሂድ ወደ ቪዲዮ። Okay፣ እቺ ማናት ብያችኋለሁ? ሀ ነች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay። ቀጣይ ደግሞ እች ማነች? ሀ፣ ሀ ነች። በመጀመሪያ ቪዲዮ ነግሬያችኋለሁ። ሶስት አይነት የሀ ዝርያዎች አሉ ብያችኋለሁ። ሞክሼ ፊደላት አሉ። ዘጠኝ ሞክሼ ፊደላት አሉ። ከእነዚህ ውስጥም ሶስቱ የሀ ዝርያዎች ናቸው ብያችኋለሁ። የመጀመሪያው ሀሌታው ሀ ትባላለች። ሁለተኛዋ ደግሞ ሐመሩ ሐ፣ ሶስተኛዋ ብዙኃን ሀ ትባላለች ማለት ነው። ስለዚህ ይችም ሀ ነው የምትባለው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ሰ፣ ይችም በተመሳሳይ ሰ ናት ማለት ነው። ሁለት አይነት የሰ ዝርያዎች አሉ። ይችኛይቱ ንጉሱ ሰ ትባላለች። ይችኛይቱ ደግሞ ሰዓቱ ሰ ትባላለች ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ቀጣይ ደግሞ ከዚህ ላይ ማን እናገኛለን? ሸ ነች። ሸ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። እንደዚህ እያደረጋችሁ ታነባላችሁ ማለት ነው። እንደዚህ አድርጋችሁ ካነበባችሁ በኋላ እናንተ ደግሞ ከቀኝ ወደ ግራ ማንበብ ሞክሩ። ዛሬ እኔ ከላይ ወደ ታችና አግድም አንብቤ ካሳያችሁ በቂ ነው ማለት ነው። እናንተ ደግሞ ከዚህ ከመጨረሻው ጀምራችሁ ወደዚህ ማንበብ ሞክሩ። እንደዚህ አድርጋችሁ እያነበባችሁ ተለማመዱባቸው ማለት ነው። አሁን አንድ የሚያመሳስሉ የሚያመሳስላቸውን ልንገራችሁ።
ሁለተኛ ድምጾች ድምጻቸው ኡ የሚል ድምጽ አላቸው ብያችኋለሁ። ቅጥል ደግሞ ከመጀመሪያ ድምጾች ላይ ከጎን ጎናቸው ላይ ቅጥል እያንዳንዱ ሁሉ ማለት ነው እስከ በ ያሉትን ብታዩቸው ከጎን ከጎናቸው ላይ ቅጥል አለባቸው ማለት ነው። ስለዚህ ሁለተኛ ድምጾች ከጎናቸው ላይ ቅጥል አለባቸው። በዚህ መያዝ ትችላላችሁ ማለት ነው። ድምጻቸው ደግሞ ኡ የሚል ድምጽ አላቸው። ሶስተኛ ድምጽ ላይ ስንሄድ ደግሞ ሶስተኛ ድምጾች ሁሎችም ከሀ ጀምሮ እስከ መጨረሻው እስከ በ ድረስ ያሉትን ስታዩዋቸው እግራቸው ላይ ታች ቅጥል ይኖራቸዋል ማለት ነው። ታች እግራቸው ላይ ቅጥል ወይም ሸፈፍ ያሉ ናቸው ማለት ነው። ወደ ቀኝ በኩል ሸፈፍ ያሉ ናቸው ማለት ነው። አራተኛ ድምጽ ላይ ስንሄድ ደግሞ አራተኛ ድምጽ የራሳቸውን ባህሪ ይዘው የሚሄዱ ይሆናል ማለት ነው። ከዚህ ላይ ቆይ በሌላ ቪዲዮ የማሳያችሁ ይሆናል። በአራት ተከፍለው ይታያሉ ፊደሎች ማለት ነው። በአራት ከፍለን ማየት እንችላለን ፊደሎችን። ከዛ ላይ ለምሳሌ ባለ ሁለት እግሮች፣ ባለ እግር አልባ፣ ባለ ሶስት እግር እና ባለ ሁለት እግር ብለን ከፍለን እናያቸዋለን። ከዛ ላይ ለምሳሌ ተመሳሳይ የሚያደርጋቸው ባህሪ ያላቸው አሉ። ለምሳሌ ባለ ሁለት እግሮች እግራቸው ያጥራል። ይኸው እነዚህ ባለ ሁለት እግሮች እና ባለ ሶስት እግሮች ይኸው እግራቸው ያጥራል ማለት ነው። ከዛ ውጭ ያለው ሌሎች የራሳቸውን ባህሪ ይዘው የሚንቀሳቀሱ ይሆናል። ይህንን በሌላ ቪዲዮ በደንብ አድርጌ ከፍዬ የማሳያችሁ ይሆናል። ቀጣይ ወደ አምስተኛ ፊደሎች ላይ ስንሄድ ደግሞ አምስተኛ ፊደሎች ሁሎች ማለት ነው ከሀ ከመጀመሪያው እስከ በ ባለው ድረስ ያሉት እነዚህ ሁሎች ማን ነው ከእግራቸው ላይ በቀኝ በኩል ቀለበት አላቸው ማለት ነው። ቀለበት አላቸው። ድምጻቸው ደግሞ ኤ የሚል ድምጽ አላቸው ማለት ነው። ቢያንስ እነዚህን ተመሳሳይ የሚያደርጓቸውን መያዝ ይጠበቅባቸዋል ማለት ነው። ሁሉም ተመሳሳይ የሆነው ነው የምነግራቸው። አሁን ሌላ ተመሳሳይ የሆነ አለ፣ ተመሳሳይ ያልሆነ አለ። ነገር ግን እኔ ሁሉም ተመሳሳይ የሆነውን ነው እየነገርኳችሁ ያለ ማለት ነው። በዚህ means ማጥናት ይጠበቅባችኋል ማለት ነው። እንደዚህ እያደረጋችሁ አጥኑ። በመጀመሪያ ቃላት ከመሄዳችሁ በፊት ፊደላትን ጠንቀቅ አድርጋችሁ ማወቅ ግዴታ ነው ማለት ነው። አሁን ወደ ታች ወደ ታች አነብላችኋለሁ። እናንተ አብራችሁ እያነበባችሁ ከዚያ ላይ ደግሞ ወደ ታች ሳነብላችሁ ምን አይነት ድምፅ እንዳላችሁ እዚህ ላይ መረዳት ትችላላችሁ ማለት ነው። ከአንደበቴ የሚወጣው እንዲሁም ከአንደበታችሁ የሚወጣውን ድምፅ እያነበባችሁ እውነቴን ነው የፊደላትን ድምፅ ለመለየት ወደ ታች ብታነቡት በጣም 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 ጠቃሚ ነው ማለት ነው። ምክንያቱም ተመሳሳይ የሆነ ድምፅ ነው ልታገኙት የምትችሉት ማለት ነው። ስለዚህ እስኪ አብረን እናንብብና ምን አይነት ድምፅ እንዳላቸው እኔ ሀዎች ያፈነግጣሉ ብያችኋለሁ ከመጀመሪያ ድምጾች ላይ። ከዛ ውጭ ያለው ግን አብሮ ይገባሉ። Okay፣ ሀ፣ ለ፣ ሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ። አያችኋ? ከሀዎች በስተቀር ከሀሌታዋና ከሐመሩ ሐ በስተቀር ያሉት አ የሚል ድምፅ ነው ያላት። ለምሳሌ ለ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ። አያችኋ? ከላይ ወደታች እያነበብኩ ስመጣ አ የሚል ድምፅ እያንዳንዳቸው አላቸው ማለት ነው። ምን የሚል ድምፅ አላቸው ማለት ነው? አ የሚል ድምፅ አላቸው ማለት ነው። በጣም አሪፍ። ስለዚህ ይህን ድምፃቸውን መለየት ይጠበቅባቸዋል ማለት ነው። የአብዛኛው ተማሪ ችግር ምንድን ነው? ድምፃቸውን አለመለየት። ቃላት ላይ መጻፍ ስትጀምሩ ለምሳሌ የመጀመሪያ ድምፆችንና አራተኛ ድምፆችን የሚያመሳስሉ ተማሪዎች አሉ። እንዲሁም ሶስተኛ ድምፆችንና ስድስተኛ ድምፆችን የሚያመሳስሉ ተማሪዎች አሉ ማለት ነው። ለምሳሌ የመጀመሪያ ድምፆችን ማን ይሉታል? ሀ። እንደ አጋጣሚ ሆኖ ይሄ ተመሳሳይ የሆነ ማለት ነው። ይህንን ላ ብለው ያነቡታል ማለት ነው። ይሄኛውን ለ ይቀያይሩታል። አሁንም ደግሞ ይህን ሶስተኛውን ል፣ ስድስተኛውን ሊ ብለው ያነቡታል ማለት ነው። ስለዚህ እንደዚህ መሆን የለበትም። የራሳቸውን የራሳቸውን ድምፅ በደንብ አድርጋችሁ መለየት ይጠበቅባችኋል ማለት ነው። ሁለተኛ ድምጾች ላይ እንሂድ እስኪ ደግሞ ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ። አያችኋ? እነዚህ ደግሞ አንደበታችን የሚወጣው ኦ የሚል ድምፅ አለ ማለት ነው። እያንዳንዱ ድምፅ ኦ የሚል ድምፅ አለ ማለት ነው። ይህንን እያያችሁ ማንበብ ይጠበቅባችኋል። በደንብ በጉሮሯችሁ በድምፃችሁ ምን አይነት ድምፅ ያወጣሉ የሚለውን መገንዘብ ይጠበቃል ማለት ነው። መገንዘብ አለባችሁ። ከዛ ውጭ ግን ዝም ብሎ ልፋት ነው የሚሆነው ማለት ነው። መጀመሪያ ምንድን ነው? አማርኛ በጣም ቀላል ነው። ድምጾቻቸውን መለየት ከቻልና ቅርጾቻቸውን ከለየን፣ ቃላትን ፊደላትን በደንብ አድርገን እንትን ካለን ሌላው ምንም የሚያስቸግረን ነገር ስለሌለ ትኩረት ማድረግ የሚጠበቅብን ከፊደላት ላይ ነው። አሁንም አብራችሁ ተከታተሉ። ሶስተኛ ድምጾች ላይ ደርሰናል። ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ ሺ ቂ። አያችሁ አይደለ? ሶስተኛ ድምጾች ላይ ደግሞ የምናየው ምንድነው? ከአንደበታችን ሊወጣ የቻለው ድምጽ ወይም የወጣው ድምጽ ምንድነው? ኤ የሚል ድምጽ ወጣ ማለት ነው። ኤ የሚል ድምጽ ይወጣል። Okay፣ አራተኛ ድምጾች ላይ ስንሄድ ደግሞ ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ። አያችሁ አይደል? አራተኛ ድምጾች ላይ ደግሞ አንደኛ አ የሚል ድምጽ ይወጣል። ሲደመር ደግሞ አፋችን ራሱ ስናነብ ከፈት አድርገን ነው የምናነበው አፋችን ማለት ነው። ለምሳሌ የመጀመሪያ ድምጾችና አራተኛ ድምጾች የሚመሳሰልባቸው ተማሪዎች ከዚህ ላይ ለምሳሌ አ ብለን ነው የምናነበው። ከዚህ ከመጀመሪያ ካሌቷ ውጭ ማለት ነው። አ ብለን ነው የምናነበው። ለምሳሌ ለ ስንል አ ነው የምንለው። አራተኛ ደግሞ ላ፣ ሀ፣ ማ እያለን ነው የምናነበው። ምንም የሚያመሳስላቸው ነገር የለም ማለት ነው። ስለዚህ ይህንን በደንብ ማየት ይጠበቅባችኋል ማለት ነው። በደንብ ለይታችሁ መሄድ ይጠበቅባችኋል። በቃ በአጭር ባጭሩ ትናንሽ ፊደሎችን በሁሉም ሳታበዙ ፊደላትን በደንብ እያደረጋችሁ እያጠናችሁ መሄድ ይጠበቅባችኋል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ከአምስተኛ ፊደል ወይም ባለቀለበቶች ላይ ስንደርስ ደግሞ ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቄ። አያችሁ አይደል? ከዚህም ደግሞ ከመጀመሪያው እስከ መጨረሻው ሲሄድ ምን አይነት ድምፅ ነው እያገኘን ያለ ነው? ኤ የሚል ድምፅ እናገኛለን ማለት ነው። ኤ የሚል ድምፅ እናገኛለን። ስድስተኛ ድምጾች ላይ ደግሞ ሄ፣ ል፣ ህ፣ መ፣ ሰ፣ ረ፣ ሰ፣ ሽ፣ ቅ። እነዚህን ደግሞ ስናነብ ወደ ውስጥ ወደ ውስጥ እ የሚል ድምፅ አላቸው። ወደ ውስጥ የምናነባቸው ለምሳሌ ህ እና ሂ ምን ያገናኛቸው? ሂ ስንል አንደኛ ድምፁ ይረዝማል። ሂ ሂ ስንል ማለት ነው። ህ ስንል ደግሞ ድምፁ አጭር ነው ሊሆን የሚችለው ማለት ነው። ሊ እና ል አሁን እነዚህ ምን ያገናኛቸዋል? በጣም የተለያዩ ፊደሎች ናቸው። ሊ ስንል አንደኛ ድምፁ ኢ የሚል ድምፅ ነው ያለው፣ ሲደመር ደግሞ ድምፁ ረዘም ይላል፣ ይረዝማል። ል ስንል ደግሞ ድምፁ ያጥራል ማለት ነው። ሳድስ ፊደላት አንዳንዴ በቃላት ውስጥ ሲመጡ እንዳልተነበቡ የሚሆኑበት ጊዜም አለ ማለት ነው። በጣም በጣም በትንሽ ነው አንብበናቸው የምንሄደው፣ ምክንያቱም ድምፃቸው ስለሚያጥር ማለት ነው። ድምፃቸው እጥር ይላል ማለት ነው። ስለዚህ ይሄ ሊምታታባችሁ አይገባም። እነዚህን መለየት ይጠበቅባችኋል ማለት ነው። አሁን ደግሞ ከመጨረሻ ፊደሎች ላይ ደርሰናል። የመጨረሻ ፊደሎች ደግሞ ኦ የሚል ድምፅ አላቸው ብያችኋለሁ። አብረን እናንባቸው። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ። አያችሁ አይደል? ኦ የሚል ድምፅ አላቸው ማለት ነው። ስለዚህ እንደዚህ እያደረጋችሁ እያነበባችሁ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። ፊደላትን በመጀመሪያ እንደዚህ ጠንቀቅ አድርጋችሁ ካወቃችሁ ቃላትን መጻፍ፣ ቃላት ማንበብ እንዲሁም የተለያዩ ጽሁፎችን ማንበብ በጣም ቀላልና ተራ ነገር ነው ማለት ነው። Okay፣ የዛሬው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ፣ ቸር እንሰንብት።